ሰላም ሰላም፣ እንዴት አላችሁ? ይሉ እያያ ነኝ። ዛሬ በድጋሚ ተመልሻለሁኝ። ስመለስ G+2 plus terrace የሆነ basement ያለው 250 ካሬ compound ውስጥ የሚገኝ ደስ የሚል ቤት ነው ይዤላችሁ የመጣሁት። ይህንን ቤት በደንብ በጥልቀት የማሳያችሁ ይሆናል። ከኋላ service አለው። እንደነገርኳችሁ basement፣ ሰፊ basement አለው። እሱንም ገብቼ ያሳያችኋለሁኝ። አብራችሁኝ እንድትሆኑ በአክብሮት በአክብሮት እጠይቃለሁኝ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት ደግሜ ደጋግሜ እጠይቃችኋለሁኝ። ቤተሰብ የሆናችሁ like፣ share፣ comment ይደረግ ለሁሉም ተደራሽ እንዲሆን ማለት ነው። ይህንን ቤት በደንብ የምንመለከት ይሆናል። ወደ ቤቱ። ይህ እየተመለከታችሁ የምትገኙት ዘመናዊ የሆነ ቤት ነው። በጣም ነው ደስ የሚለው። Steam sauna bath ም አለው። በደንብ በኋላ ላይ ወጥቼ አሳያችኋለሁ። ከላይ terrace ም አለው። So basement አለው። ሰፊ ብዙ ነገሮችን ያካተተ ቤት ነው። ሰፋፊ bedroom ኦችን በተመሳሳይ ያሉት። ሳሎኑን እንደምትመለከቱት ደስ የሚል ሰፊ living እና dining ን የሚያካትት open kitchen አለው። እዚህ ጋር እንደምትመለከቱት ማለት ነው። ከኋላ traditional kitchen አለው service ላይ፣ እሱንም ወጥቼ አሳያችኋለሁ service ላይ። ከዛ ውጭ እዚህ ground ላይ አንድ መኝታ፣ ወደ ላይ መውጣት ለማይችሉ እዚች ጋር አንድ መኝታ ቤት አለ። So ደረጃ መውጣት ለማይችሉ ሰዎች ይችን እንደ ሳሎን ማነው እንደ bedroom ወይም ደግሞ እንደ office መጠቀም የምትችሉበት አንድ room ናት። ስለዚህ ይችን ቤት እንደዚህ ካሳየኋችሁ ወደ ሌሎች ወደ አንደኛ ላይ ወጥቼ ላሳያችሁ። አንደኛ ላይ ስትወጡ ሰፋፊ ኮሪደሮች ነው የምታገኙት። ሰፊ ኮሪደር እዚህ ጋር handrail ኡን እንደምትመለከቱት ደስ የሚል መወጣጫ የእጅ መያዣ ያለው እንጨት፣ ንጹህ እንጨት የሆኑ ነገሮች ናቸው። So ወደ አንደኛ ላይ ከመውጣታችን በፊት open down እንደምትመለከቱት ከአንደኛ ላይ ወደ ታች እንደዚህ ክፍት ነገር አለው። So ወደ አንደኛ ላይ ስንወጣ ሰፊ lobby area ኮሪደር እነዚህ እናገኛለን። ወደ bedroom ኦቹም ገብቼ አሳያችኋለሁ። Master bedroom እና እዚህ ጋር ሁለት መኝታ ቤቶችን እናገኛለን። በጥቅሉ ሶስት መኝታ ቤቶች አንደኛ ላይ እናገኛለን ማለት ነው። ወደ master bedroom ኡ ገብቼ ላሳያችሁ። So እንደምትመለከቱት handrail ኡ በጣም ነው ደስ የሚለው። በጣም ጥሩ ንጹህ እንጨት ነው። ወደዚህ ወደ master bedroom ስንገባ master bedroom ኡ ይህንን የሚመስል አይነት እይታ አለው። Master bedroom ኡ ሰፊ ነው። ከታች ላይ ፐርኬ ነው። So ቅዝቃዜን እና ሌሎች ነገሮችን ታስቦበት የተሰራ ነገር ነው። በባዶ እግራችሁ ብትንቀሳቀሱ፣ ህጻናት እንደዚሁ በተመሳሳይ በባዶ እግራቸው ቢንቀሳቀሱ እርጥበት እና ሌሎች ነገሮችን ታሳቢ ተደርጎ የተገነባ ቤት ነው። ወደ master bedroom ኡ bathroom ስንገባ walk-in closet ይሄንን የሚመስል ነገር አለው። So ደስ የሚል cupboard ነው እንደምትመለከቱት በግራና በቀኝ ማለት ነው። ለአባወራውና ለእማወራዋ በቂ አልባሳትን መያዝ የሚችል ቁም ሳጥን እንደምትመለከቱት ተገጥሞለታል። ከ walk-in closet ኡ አለፍ ስንል ሰፊ bathroom እናገኛለን። እሱንም ገብቼ የማሳያችሁ ይሆናል። ይህንን ቤት በጣም ትወዱታላችሁ። የሚገኝበት ቦታ ለኑሮ ተስማሚና ምቹ በሆነው አያት አካባቢ ነው የሚገኘው። ብዙ ቤቶችን ከአያት አካባቢ እያደረስኳችሁ ነው የሚገኘው። Because ብዙ አዳዲስ ቤቶች እና የምትፈልጓቸው አይነት ቤቶች የምታገኙበት ለኑሮ ተስማሚ የሆነ መንደር ነው አያት ማለት። ምክንያቱም ሁሉም በሚባል ደረጃ ተመሳሳይ አይነት የህይወት ደረጃ ያለበት፣ ጥሩ ጎረቤት የምታገኙበት ሰፈር ነው አያት ሲኤምሲ መስመር ማለት ነው። ስለዚህ ብዙ አማራጭ ቤቶችን ታገኛላችሁ። ምናልባት ይህንን ቤት ብቻም ሳይሆን 250 ካሬ፣ 500 ካሬ፣ 300 ካሬ፣ G+1፣ G+2፣ G+3 በጣም በብዙ አማራጭ ቤቶችን ከኔ ብትደውሉ የምታገኙ ነው የሚሆነው። ይሄንን ቤትም እንዲሁ እንግዲህ እንደምትወዱት ተስፋ በማድረግ ነው እያሳያችሁ የሚገኘው። ይህ እነዚህ ደግሞ ተጨማሪ ቤቶች ናቸው፣ ተጨማሪ bedroom ኦች ናቸው። እንደዚህ እንደምትመለከቱት ማለት ነው። የቤት ዋጋን በተመለከተ ቤቱ ላይ አሁን የሚጠራበት የዚህ ቤት ዋጋ መገኛ ቦታው ነግሬያችኋለሁ። እንደነገርኳችሁ ሀይሌ ሪል ስቴት አካባቢ ነው የሚገኘው። አያት ሀይሌ ሪል ስቴት ጋር ነው የሚገኘው። የሚገኝበትን ቦታ ነገርኳችሁ። ስለዚህ የካሬው ስፋት 250 ካሬ G+2 ነው።
አንደኛ ላይ አሳይቻችኋለሁ። ሁለተኛ ላይ አሁን ወጥቼ አሳያችኋለሁ። አንደኛ ላይ አሁን እያሳያችሁ ነው የሚገኘው። ሶስት መኝታ አንደኛ ላይ ታገኛላችሁ። ታች ላይ ሳሎን ላይ ሰፊ living እና dining፣ open kitchen እና በተመሳሳይ አንድ bedroom እናገኛለን። ወደ ሁለተኛ ላይ ወጥተን ደግሞ ያሉትን ስንመለከት ደግሞ እዚህ ጋር ሰፋፊ bedroom ኦችን እናገኛለን። ከዛ ውጭ ደግሞ እንደ sauna bath ና steam አገልግሎት የምታገኙበት floor ነው፣ ሁለተኛ ላይ ማለት ነው። አሁን እዚህ ጋር ሰፊ ባይሆንም ጠበብ ያለች እዚህ ጋር balcony ያለች ከዚህ ጋር እንደምትመለከቱት ማለት ነው። ስለዚህ ወጣ ብላችሁ የአየር ሁኔታውን ለመቃኘት የምትችሉበት ሰፊ balcony አለው። Balcony አትሉትም፣ ሰፊ ነው። ከዛ ውጭ ቅድም እንደነገርኳችሁ sauna bath እና steam አለው። So እዚህ ጋር እንደምትመለከቱት ሰፊ የሆነ space አለው። እዚህ ጋር ወደ እንደ ጂም ሌላ ነገሮችን ማስገባት የምትችሉበት፣ exercise ማድረግ የምትችሉበት space በጣም ሰፊ ቦታ ነው ያላችሁ። እዚህ ጋር ከፊት ለፊት ደግሞ steam አለ፣ sauna bath አለ። So እዚህ ጋር የምታገኙበት floor ሁለተኛ ላይ ማለት ነው። ሶስተኛ ላይም በተመሳሳይ ሰፊ የሆነ terrace አለው። እሱንም ወጥቼ አሳያችኋለሁ። የሚሸጥበት ዋጋ አሁን ላይ 45 ሚሊዮን ብር ይሸጣል። የኢትዮጵያ 45 ሚሊዮን፣ 250 ካሬ G+2 plus terrace basement ያለው ቤት ነው። 250 ካሬ ነው። አዲስ ቤት ነው። ምንም ሰው አልኖረበትም። So እንደምትመለከቱት ነው። ስለዚህ የሚሸጥበት ዋጋ 45 ሚሊዮን ብር ይሸጣል። የተወሰነ negotiation፣ የተወሰነ ድርድር አለው። ቀርባችሁ ተደራድራችሁ ቤቱን የራሳችሁ ማድረግ ትችላላችሁ። የሚገኝበትን ቦታን በተመሳሳይ ነግሬያችኋለሁኝ። እንዲሁ steam፣ ይሄ እንደምትመለከቱት steam ነው። ከጎን ደግሞ sauna bath አለው ማለት ነው። ከላይ terrace አለው። Basement ኡን አላሳያችሁም። ወርጄ basement ኡን እና service አሳያችኋለሁኝ። አሁንም አብራችሁኝ ከኔ ጋር ቆያችሁ ሁሉንም ነገር የምትመለከቱ ይሆናል። ከዛ ውጭ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ አዳዲስ የ real estate ቤቶችን እና የ private የግለሰብ ቤቶችን በየጊዜው የማቀርብላችሁ ነው የሚሆነው። በጣም ንጹህ የሆነ document፣ digital የሆነ ካርታ ያለው ቤት ነው። ዲጂታል ካርታ ነው ያለው። ስለዚህ ምንም አይነት ነገር አይገጥማችሁም ማለት ነው። አብዛኞቹ ወደዚህ ቤት የማመጣቸው ቤቶች check አድርጌ ነው ከዚህ ቀደም እንደምነግራችሁ። አሁን ላይ የሰነዶች ማረጋገጫ ማለት ውልና ማስረጃ ማለት ነው። ቤቶችን የሚሸጡላችሁ በኢካርታ ወይም ደግሞ ዲጂታል ከሆነ ብቻና ብቻ ነው። በፊቱ በጀርባ ማህተም የማያስተናግዱ ስለሆነ ነገሮችን ቀድሜ ለማጣራት በምችለው ያክል ሞክሬ ነው ወደዚህ የማመጣላችሁ። ስለዚህ በተቻለ መጠን legal የሆኑ ቤቶችን እያቀረብኩላችሁ ነው የሚገኘው። እዚህ ጋር terrace፣ ሰፊ የሆነ terrace፣ ወጣ ብላችሁ የአየር ንብረቱን ለመቃኘት፣ ነፋስ ለመቀበል፣ እንዲሁ ለህፃናትም ሆነ ለአዋቂዎቹ ብዙ ቦታ የምታሳልፉ፣ ብዙ ጊዜ የምታሳልፉበት ቦታ ነው ይሄ ማለት። ስለዚህ ይሄን ያክል ካሳየኋችሁ ወደ ground basement ውስጥ ገብቼ ደግሞ ላሳያችሁ። Basement ውስጥ ይሄንን የሚመስል አይነት እይታ አለው። ሰፊ ነው። ብዙ መኪኖችን ማቆም የምትችሉበት፣ ብዙ ነገሮችን የምትከውኑበት basement ነው። ቀጥታ ከውጭ እንደገባችሁ እዚህ ጋር ሰፋፊ space ኦችን ታገኛላችሁ። ስለዚህ ሌላ additional ነገሮችን እንደ storage ምናምን ብዙ ነገሮችን እዚሁ መጠቀም ትችላላችሁ። የዘበኛ ቤትን በተመሳሳይ እዚህ ጋር ፊት ለፊት ታገኛላችሁ። ሰፊ parking አለው ማለት ነው። ሰፊ ያልሆነ ጠበብ ያለች green area ከፊት ለፊት አለው። ወደ service ደግሞ ይህንን የሚመስል አይነት እይታ አለው። ወደ service ለመሄድ ይህንን መንገድ ትጠቀማላችሁ በጎን በኩል ማለት ነው። Service ላይ ሁለት class ኦችና አንድ traditional kitchen እና አንድ laundry እና bathroom አለው ማለት ነው፣ ከውጭ ላይ ማለት ነው። ከዛ ውጭ ከፊት ለፊት ያለውንም ተመልሼ አሳያችኋለሁ። ሁሉም ቁልፍ ስለሆነ service ላይ እነዚህ ይመስላሉ። ሰፋፊ ናቸው actually። ወደ ፊት ለፊት ስንመለስ ደግሞ ፊት ለፊት ይህንን የሚመስል አይነት green area፣ ጠበብ ያለች green area አለው። ስለዚህ parking basement ውስጥ ነው። ከላይ terrace አለው። G+2 plus terrace ነው። የሚሸጥበት ዋጋ 45 ሚሊዮን ብር ነው። Negotiate ቀርባችሁ መደራደር ትችላላችሁ። ንጹህ የሆነ document ነው ያለው።
ሌሎች ተጨማሪ የግለሰብ ወይም ደግሞ የሪል ስቴት ቤቶችን በየጊዜው ወደ እናንተ ይዤላችሁ የምመጣ ነው የሚሆነው። ይህም ቤት እንደወደዳችሁ ተስፋ አደርጋለሁ። ለቻናላችን አዲስ ከሆናችሁ አሁንም subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምጠይቃችሁ። Subscribe ይደረግ፣ ቤተሰብ ሁኑ። Like፣ share፣ comment አድርጉ። በየጊዜው የምሰራቸው ቤቶች ይደርሳችኋል ማለት ነው። በቀጣይ ለእናንተ ይሆናልና ይሻላል ብዬ የማስባቸውን ቤቶች ይዤላችሁ እመጣለሁኝ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። የዛሬ ቆይታ ይህንን ይመስላል። ይህን ቤት እንዲሁ ካሳያችሁ በቀጣይ ይዤ እስከምመጣ ድረስ ሰላም።